የተወደዳችሁ የተከበራችሁ ውድ ኢትዮጵያውያኖች፣ ኤርትራውያኖች፣ የፕሮግራም ተከታታይ በአጠቃላይ በሀገር ውስጥም ያላችሁ በውጭም ያላችሁ ሁላችሁም፣ እንግዲህ አሁን ከሰሞኑ አዲስ ዓመት ነው፣ የዘመን መለወጫ ትልቁ በዓላችን ነው። አዲሱ ዓመት እንግዲህ የሰላም፣ የፍቅር፣ ከሁሉ በላይ ደግሞ አገራችን ላይ ሰላም የሚሰፍንበት፣ ሰላም የሚመጣበት ጊዜ እንዲሆን ከወዲሁ ቀድሜ እመኛለሁ። እንደምታዩኝ ይሄ የምታዩት ለአዲስ ዓመት ልብሴን እንደዚህ በአደይ አበባ እያንቆጠቆጥኩ ነው ማለት ነው። እነዚህን ነገሮች ገዝቼ፣ ግዴታ ከኢትዮጵያ ብቻ መምጣት የለበትም የሀገር ባህል ልብሱ ማለት ነው። ለምሳሌ እኔ ይሄ የሀገር ባህል ልብስ አለኝ። ካሉኝ የሀገር ባህል ልብሶች መካከል ይሄ የአንድ የጓደኛችን እናት ስጦታ የመጣልኝ ልብስ ነው። በጣም የምወደው ልብስ። ይሄ ልብስ ምንም አይነት ክር የለውም። እንደምታዩት በጣም ደስ ይላል። በጣም ቆንጆ ነጭ ልብስ ነው እና ለዚህ ይሆናል ብዬ ስለመረጥኩት ይሄ ልብስ በእንደነዚህ አያችሁት፣ በጣም በቀላሉ የሚሰራ ነገር ነው። በእነዚህ አይነት አደይ አበባዎች በሚመስሉ ነገሮች አሳምሬ ለእኔም ለልጄም ለአዲስ ዓመት እየተዘጋጀው ነው ማለት ነው። እና ይሄን እኔ ለእኔ ስለወደድኩት ደስ ስላለኝ ግዴታ ከኢትዮጵያ መምጣት የለበትም እንዳልኳችሁ፣ እዚሁ በማንኛውም ሱቅ፣ ጀርመን ብቻ አይደለም፣ የትም ያላችሁበት፣ ሁላችሁም ያላችሁበት ሀገር፣ ኢትዮጵያ ያሉት ያው እንዳልኳችሁ በየቦታው ይገኛል ይሄ ነገር። ከኢትዮጵያ ውጭ ደግሞ በማንኛውም ሀገር ላይ ያላችሁ ደግሞ እንደነዚህ አይነት ነገሮች ይኸው እንደምታዩቸው በጣም በቀላሉ በማንኛውም ሱቅ ይገኛሉ። እነዚህን ነገሮች ሰርቼ እናንተ እንደምርጫችሁ፣ እኔ ግን የመረጥኩባቸው ቦታዎች እንደምታዩት እዚህ ጋር እና እዚህ ጋር ጣል ጣል አድርጌ፣ አንገቷ ላይ ብቻ እዚህ ጋር አድርጌ፣ ወገቡ ላይ ጎላ ብሎ እንዲታይ ይኸው እንደምታዩት ከፍ ከፍ ባለ የአደይ አበባ በሚመስል አበባ አርጌ እነዚህ ላይ ይኸው እንደምታዩት ጣል ጣል አድርጌያቸዋለሁ። በጣም ነው የሚያምረው። አሁን ይሄ የማደርገው ያው ለአዲስ ዓመት ነው ማለት ነው። እናንተ ለአዲስ ዓመት እንደዚህ ብትለብሱ የበለጠ ያምራል ብዬ ስላሰብኩ ለምን ለእናንተስ እኔ ላረግ ያሰብኩትን ነገር አላጋራችሁም ብዬ ስላሰብኩ ነው። ግዴታ ልሙጥ በሆነ ጥበብ ብቻ መሆን የለበትም። ጥበብም ብቻ አይደለም፣ በሌላም እኔ ሞክሬዋለሁ። በነጭ በ normal ነጭ ልብስም ብታረጉት የበለጠ ያምራል። ጥበብ ላይም ክሮች ያለው ልብስ ላይ አሁን ለምሳሌ የኔ ይሄ የበዛ ክር ስላለው ምናልባት ይሄኛውን ሊውጠው ይችላል ብዬ ስላሰብኩ ልሙጥ የሆነው የአበሻ ቀሚሴ ላይ እነዚህን ስርት ስርት አድርጌ ለአዲስ ዓመት እንቁጣጣሽ ለመምሰል ይኸው እየተዘጋጀው ነው። በጣም የሚገርማችሁ ነገር እነዚህን አሁን በ10 ደቂቃ ባልሞላ ጊዜ ውስጥ ጨርሳቸዋለሁ። በቀላሉ በተመሳሳይ ክር ማለት ነው፣ በቢጫ ክር እነዚህን ነገሮች ከዚህ ጋር በማያያዝ ማስዋብ፣ ማሳመር፣ ማድመቅ እንችላለን እና ግዴታ አገር ባህል ልብሱ ላይ የተጠለፈበት የአደይ አበባ የሆነ ነገር ብላችሁ እንዳታስቡ ብዬ ነው። ይሄንን ሀሳብ ላጋራችሁ ብዬ ነው። በነገራችን ላይ ይሄ ሀሳብ ነበረኝ፣ ግን ይሄን ሀሳብ ያመጣችው ደግሞ ፋሲካ ይልማ ትባላለች። እሷም ዩቲዩብ ላይ ብዙዎቻችሁ ታውቋታላችሁ። ፋሲካ ይልማ ከዚህ በፊት በሻሸመኔና ዴራ ላይ በደረሰው ውድመት ወይም ብዙ ወገኖቻችንን ባጣንበት ሰዓት ላይ በእሷ በቤተሰቦቿ ላይ የቤተሰቦቿ ሙሉ ንብረት የወደመባት እናቷ አሁን ያው እንዳልኳችሁ በመጠለያ ቦታ ላይ ከምትገኘው መሀል አንዷ ነች። ፋሲካ ይልማ እንደነዚህ አይነት information ኦችን የሚያደርስ የራሷ የሆነ ዩቲዩብ ቻናል አላት። ፋሲካ ይልማ ብላችሁ ብትገቡ ታገኟታላችሁ። ይሄም አንድም ከእሷ ጋር ተነጋግሬ ያደረኩት ነገር ነውና ለእንቁጣጣሽ ለአዲስ ዓመት እንደዚህ ልብሴን በማሳመር ላይ ይገኛለሁ። ከወደዳችሁት እናንተም ስሩበት። እንዳልኳችሁ አልጫናችሁም። ግዴታ እንደዚህ ክር የሌለው መሆን የለበትም። እኔ አጋጣሚ ይሄን ስላለኝ ነው። በእንደዚህ አይነት ተመሳሳይ ነገር በሆነ ብቻ በማንኛውም ነጭ ነገር ላይ እንደነዚህ አይነት ነገሮች በጣም በጥቂት ገንዘብ ነው የምትገዟቸው። እነዚህን ገዝታችሁ ልብሳችሁን አሳምራችሁ አዲስ ዓመትን አዲስ ዓመት ማስመሰል እንችላለን። ይሄን ሀሳብ ልሰጣችሁ ነው የመጣሁት። እስኪ ደግሞ ልጨርሰውና ትንሽ ነው የቀረኝ እንዳልኳችሁ አሁን በደቂቃ ውስጥ ጨርሳችኋለሁ። ልጨርሰውና ለብሻው ደግሞ ምን ያህል እንደሚያምር ታዩታላችሁ። ከዛ በተጨማሪ ደግሞ በዚሁ ነገር ማለት ነው በእነዚህ ነገር እንደዚህ አይነት ነገር ለፀጉራችን እንግዲህ ያው ለአዲስ ዓመት ሹሩባ የምትሰሩ ሰዎች በተለይ ሹሩባ ያምራል ተስተካክሎ፣ እኔ ያው ለጊዜው ለእናንተ ለቪዲዮ ለእናንተም በዛው ለማሳየት ያደረኩት ነው። የበለጠ ደግሞ በሹሩባ ተሰርቶ እንደዚህ አድርገንም ማማር መዋብ እንቁጣጣሽን መንቆጥቆጥ እንችላለን ማለት ነው። ማማር እንችላለን ማለት ነው። ስለዚህ እናንተ ሞክሩት። የምትጠይቁኝ ነገር ካለ ጻፉልኝ። በጣም ቀላል ነገር ነው፣ እነግራችኋለሁ። በውስጥ መስመር ጻፉልኝ። ፌስቡክ ላይም ዩቲዩብ ላይም ሁሉም ላይ አስቀምጥላችኋለሁ። ከምሬ ነው። እንደዚህ ምናልባት ቪዲዮ ላይ አላቅም፣ ልትወዱትም ትችላላችሁ፣ ላትወዱትም ላይመቻችሁ ይችላል። ግን እንደዚህ ብቻ ሰርቼ ለብሼው ደግሞ ጨርሼው ላሳያችሁ። ጠብቁኝ፣ ተመልሼ መጣሁ። እንግዲህ የፕሮግራም ተከታታዮች ከጥቂት ደቂቃዎች በኋላ እመለሳለሁ ብያችሁ ነበረ። ይኸው ተመልሻለሁ። እንግዲህ እንደየፍላጎታችንና እንደየአመለካከታችን ሊሆን ይችላል። እኔ ግን ተመልከቱ፣ በጣም ነው የወደድኩት። በጣም በደቂቃዎች ነው የጨረስኩት። በጣም የሚያምር፣ በጣም በቀላሉ እንደነገርኳችሁ በቀላሉ የሚሰራ፣ እንቁጣጣሽን በደንብ እንቁጣጣሽ የሚያስመስለን ነገር በነበረኝ የሀገር ባህል ልብስ ላይ፣ ይሄንን የሀገር ባህል ልብሴ ላይ እነዚህን ነገሮች decor በማድረግ ጨማምሬ እንደዚህ አሳምሬዋለሁና ከምር እኔ በጣም የወደድኩት። እንደዚህ አይነት ነገር ለበዓል ቀድማችሁ እንድትሰሩት ብዬ ነው እኔም ዛሬ ይሄን ቪዲዮ የሰራሁላችሁ። ካላችሁ ቤታችሁ ካላችሁ በቀላሉ ነገር ችን ጣል ጣል አድርጋችሁ እንደዚህ በዓልን ድምቅ ማለት ይቻላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። በተጨማሪ ደግሞ እዚህ አሁን ለምሳሌ ፀጉራችን ላይ እንደዚህ ሌሎች ተጨማሪ ነገሮችን ከምንጨምር በእነዚሁ በራሱ ነገር ነው የሰራኋቸው። በደንብ በእንደዚህ ተሰርቶ ሹሩባ የምትሰሩ ሰዎች ሹሩባ ተሰርታችሁ ፀጉራችንን አስተካክለን የባህላዊ ነገር ጌጣጌጦችን ጨማምረንበት ደግሞ ሲሆን የበለጠ በደንብ እንቁጣጣሽ እንመስላለን ማለት ነው። እንግዲህ ይሄ አገር ውስጥ ብቻ አይደለም፣ ከሀገር ውጭ ያለነውም እንደዚህ በዓሉን በደንብ ለማሳመር በዓሉን ለመምሰል ለማድመቅ ተዘጋጅተናል ማለት ነው። የፕሮግራሜ ተከታታዮች ከወደዳችሁት ሴቶች እመሩበት። ጥያቄ ካላችሁ እንዳልኳችሁ ጠይቁኝ። በጣም በቀላሉ እዚህ ልብሴ ላይ ይሄን የመሰለ ነገር አሳምሬ ሰርቼዋለሁ። ለራሴም በጣም ነው የገረመኝ፣ በጣም ደስ ብሎኛል። ስለዚህ እናንተም እመሩበት። በዓሉ እንግዲህ የሰላም፣ የፍቅር፣ የደስታ፣ የመልካም፣ የበጎ ነገር ሁሉ፣ በተጨማሪ ደግሞ ለሀገራችን ለወገኖቻችን ሁሉ ነገር ሰላም የሚሆንበት፣ ክፉ ነገር የሚርቅበት፣ ሰላም የሚሰፍንበት ጊዜ እንዲሆን፣ ሰላማችን እንዲመጣልን እንጸልያለን። አዲስ ዓመት እንዲሆን፣ አዲስ ዓመቱ ደግሞ የመልካም ነገር የምናይበት እንዲሆን እመኛለሁ። ለአዲስ ዓመት ለእንቁጣጣሽ አንድ ፕሮግራም ይዤላችሁ እመጣለሁ። የእንቁጣጣሽ ጊዜ ደግሞ እንገናኛለን ማለት ነው። ፕሮግራሜን ፈልጋችሁ ወዳችሁ ፈቅዳችሁ የምትከታተሉልኝ በሙሉ ምስጋናዬ እጅግ በጣም ከልብ ነው። ከወዲሁ መልካም አዲስ ዓመት፣ መልካም የዘመን መለወጫ በዓል፣ መልካም እንቁጣጣሽ። ደህና ቆዩ። ሰላም።